እንትን ብሎ ነው በመዳበሪያ።
በስለት ነው፣ ታንቆ ነው።
እኔ በጊዜው አልነበርኩም። አስክሬኑንም አላየሁትም። እንደገና መቼም ያው ህይወት ያለው ተስፋ አይቆርጥምና ከዚህ ይዤ ሄድኩኝና ስንጠይቃቸው የምን ፎቶ ነው? ልጆች ልጃችሁን አመልክታችኋል፣ ልጃችሁን ካገኘን እንደውላለን፣ ሄዳችሁ መፈለግ ትችላላችሁ። ፎቶ እዚህ ተቀምጦ ምን ይሰራል? አማራጭ ስላጣን መጣን። በቃ ተስፋ አጣን።
እንዴት ነው ተገሎ የተገኘው?
ተገሎ የተገኙ በመዳበሪያ እንትን ብሎ ነው በመዳበሪያ።
በስለት ነው፣ ታንቆ ነው።
እኔ በጊዜው አልነበርኩም። አስክሬኑንም አላየሁትም። እንደገና መቼም ያው ህይወት ያለው ተስፋ አይቆርጥምና ከዚህ መጥቼ ትናንት 8 ሰዓት አካባቢ ዞሬ ማለት ነው ከመገናኛ ወደ ሀያት ድረስ ለጥፌ 8 ሰዓት ላይ በቃ ምንም መቀመጥ ግቢ ውስጥ መቀመጥ ሲከብደኝ ተነሳሁና ወደ የረር አካባቢ ዝም ብዬ ዞር ዞር ወንዝ ዳር ዝም ብዬ ዞር ዞር ብዬ ልምጣ ብዬ ወደ የረር እዛ አካባቢ ወደ ጉልቱ አካባቢ ደርሼ ወደዚህ ተመለስኩ። የሆነ ጓደኛ ከመስሪያ ቤት ተያይዘን ወደዚህ እየመጣን እያለ ልክ እዛ ኡራኤል ቤተክርስቲያኑ አካባቢ ውስጥ ዳገት ሳይ ሳይ ሰው እዚህ ጋር ተሰብስቧል። በቃ ልጄ እንደሆነ በቃ እንትና ስሮጥ ራሱ እዚህ የፖሊሶች ስለነበሩ አላየነውም። ህፃኑን ራሱ በመዳበሪያ ታጥቦ እንደ ዳቦ አጣጥፎ ነው ያስገቡት እኮ ልጄ ራቁቱን ልብሱን ጠቅልለው ጫማውን ጠቅልለው ከነ ማዳበሪያ ጋር የሰሩትን ሰርቶ ራቁቱን ያለ ልብሱ ምን ያደርጋል? ምን ያደርጋል? ስለዚህ ሆን ተብሎ የተሰራ ሴራ ስለሆነ ይታወቃል፣ በግልጽ ይታወቃል። ምክንያቱም እዚህ ሰፈር
ምንም የማያወራ፣ ምንም የማይናገር፣ የማይነካ፣ እዚህ ጋር ቁጭ በል ካልከው ቁጭ ነው የሚለው፣ አይንቀሳቀስም። ታዛዥ የልጅ አዋቂ ነው ልጄ፣ የልጅ አዋቂ ነው። እኔ እሱን ያህል አላውቅም። እኔ እሱን ያህል አላስብም። እንደወጣ ቀረብኝ፣ እንደወጣ ቀረብኝ፣ እንደወጣ ቀረብኝ። ኧረ ተቃጠልኩ፣ ኧረ ተቃጠልኩ። የኢትዮጵያ ሕዝብ እንደኔ ያለ እንደዚህ ያለ ይፍረድ፣ ይፋረደኝ። የኢትዮጵያ ሕዝብ ይፋረደኝ፣ ፍረደኝ። የኢትዮጵያ ሕዝብ ወላሂ ትፋረደኝ። ምን እላለሁ?
የሰማሁት መጥፋቱን የሰማሁት ቅዳሜ ቀን ነው። ቅዳሜ ቀን እረፍት ነው። ቀኑን በሙሉ ያው በጠዋቱ ነው ለሊት ከጓደኞቹ ጋር እዚህ በር ላይ ይጫወታል። ግቢ ላይ ብቸኛ ስለሆነ በቃ ግቢ ላይ አያርፍም፣ በቃ አይቀመጥም። ቅዳሜ ቀን እረፍት ነው። ከልጆቹ ጋር እየተጫወተ እያለ ቀን ሁሉ በቃ እንደከበደኝ ይታወቀኛል። በግድ አስገባሁት፣ አጠብነው። እናቱን አጣጥባ ቁርስ አስበልታ ስራ ጋር ሲደወልላት ሄደች። ከዛ በኋላ እኔም መስጊድ ልሰግድ ሄድኩኝ። ሄጄ እስከመለስ እንደገና ወጥቷል፣ ከልጆቹ ጋር ይጫወታል። እንደገና ለሁለተኛ ዙር ግቢ ውስጥ አስገብተን እህቷ ልጅ ደግሞ አጠበችው፣ ምሳ ሰጠችው። አብረው እየተጨዋወቱ እዚህ ተያይዘው ወጡ። ከዛም በኋላ በቃ አይኑን አላየሁትም። ከዛ ምሽት ስመለስ በቃ ሰው በሙሉ ተረባብሿል። ሰው እያፈላለገ ነው። በቃ ይሄ ነው ማውቀው። አስበን ነበር እንደዚህ አይነት ነገር ሲጀመር አዲስ ነገር ነው። ምንም ሰምተንም አናውቅም ሰፈሩ ላይ ሲጀመር። ይዤ ሄድኩኝና ስንጠይቃቸው የምን ፎቶ ነው? ልጆች ልጃችሁን አመልክታችኋል፣ ልጃችሁን ካገኘን እንደውላለን፣ ሄዳችሁ መፈለግ ትችላላችሁ። ፎቶ እዚህ ተቀምጦ ምን ይሰራል? አማራጭ ስላጣን መጣን። በቃ ተስፋ አጣን።
እንዴት ነው ተገሎ የተገኘው?
ተገሎ የተገኙ በመዳበሪያ እንትን ብሎ ነው በመዳበሪያ።
በስለት ነው፣ ታንቆ ነው።
እኔ በጊዜው አልነበርኩም። አስክሬኑንም አላየሁትም። እንደገና መቼም ያው ህይወት ያለው ተስፋ አይቆርጥምና ከዚህ መጥቼ ትናንት 8 ሰዓት አካባቢ ዞሬ ማለት ነው ከመገናኛ ወደ ሀያት ድረስ ለጥፌ 8 ሰዓት ላይ በቃ ምንም መቀመጥ ግቢ ውስጥ መቀመጥ ሲከብደኝ ተነሳሁና ወደ የረር አካባቢ ዝም ብዬ ዞር ዞር ወንዝ ዳር ዝም ብዬ ዞር ዞር ብዬ ልምጣ ብዬ ወደ የረር እዛ አካባቢ ወደ ጉልቱ አካባቢ ደርሼ ወደዚህ ተመለስ። የሆነ ጓደኛ ከመስሪያ ቤት ተያይዘን ወደዚህ እየመጣን እያለ ልክ እዛ ኡራኤል ቤተክርስቲያኑ አካባቢ ውስጥ ዳገት ሳይ ሳይ ሰው እዚህ ጋር ተሰብስቧል። በቃ ልጄ እንደሆነ በቃ እንትና ስሮጥ ራሱ እዚህ የፖሊሶች ስለነበሩ አላየነውም። ህፃኑን ራሱ በመዳበሪያ ታጥቦ እንደ ዳቦ አጣጥፎ ነው ያስገቡት እኮ ልጄ ራቁቱን ልብሱን ጠቅልለው ጫማውን ጠቅልለው ከነ ማዳበሪያ ጋር የሰሩትን ሰርተው ራቁቱን ያለ ልብሱ ምን ያደርጋል? ምን ያደርጋል? ስለዚህ ሆን ተብሎ የተሰራ ሴራ ስለሆነ ይታወቃል፣ በግልጽ ይታወቃል። ምክንያቱም እዚህ ሰፈር መኖራችንን ስለሚያውቁ አምጥተው እዚሁ ጋር የጣለ ሰው መቼም የዚሁ ሰፈር ሰው ነው። በቃ የትም የሄደበት ምክንያት የለም። በጊዜው ፖሊስ ቢተባበረን ፍተሻ ብናደርግ ልጃችን የትም ባልሄደ ነበር፣ እዚሁ ሰፈር ይገኝ ነበር፣ ሳይሞት ማለት ነው።